ጤና ይስጥልኝ ውድና የተከበራችሁ የመቅዲ ኢትዮጵያ ቤተሰቦች እንዴት ናችሁ? ደህና ናቸው? እኔ ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝዝት ይበልኝ። ዛሬም በድጋሚ በሌላ ቪዲዮ መጥቻለሁ። እሱም የመጣሁበት በጣም የምንወደው ተከታታይ ሀረግ ድራማ ማለት ነው። ኤፍራታ እንግዲህ አመልጣለች፣ አላመለጠችም። እስካሁን ባለው አመልጣለች። እንግዲህ ከወንድሟ ጋር ተገናኝታለች ማለት ነው። ሰላም ነው እስካሁን እንግዲህ ግን አስተማማኝ አይሆንም። ምክንያቱም በጣም እየፈለጓት ነው ያሉት ማለት ነው። እንግዲህ ፂ ጋር ተገናኝታ ተሸፋፍና እንግዲህ ፂን ናታን እንዳይወጣ ሂጂና እቤት ያዥዋ የትም ቦታ እንዳይሄድ ብላ ፂን ወደ ናታን ልካ እሷ ከወንድሟ ጋር ተገናኝታለች ማለት ነው። እና ናታን እሄዳለሁ ብሎ ሲል ፂን አትሄድም ብላ ምክንያቱም እሷ ወጥታለች፣ ብቻ ግን ስሟን እንዳትጠራ ሰላም ናት፣ ዙሮ እስካሁን ባለው ሰላም ናት። አንተ ግን መውጣት የለብም ምክንያቱም ስሟን ከጠራህ ቤት ውስጥ በጣም እንትን ማለት ነገር ስራ የሚሰራ ስላለ ስሟን እንዳትጠራ ብላ ፂ ተናግራለች ለናታን ማለት ነው። እና ናታን በጣም በጭንቀት ላይ ነው ያለው። ማለት እሷን ያለችበትን ሁኔታ ብር ላይ ኖራት ይችላል። በቃ ምን ብዬ ልንገራችሁ፣ በጣም ተጨንቋል። ደውሎ ወንድሟ ጋር እሱ ጋር ልትኖር ትችላለች ብሎ ሀሳቡ እንግዲህ ትክክል ነው። ግን እሷ ደግሞ እሱ ጋር እንዳለች እንድታውቅ አትፈልግም ነበር ኤፍራታ። የለችም በለው ግን እስኪ ድምፁን ልስማው ናፍቆኛል፣ speaker አድርገው አለች። ማፍቀር እኮ ከባድ ነው፣ ፍቅር ከባድ ነው ይባላል ትላላችሁ። ለማንኛውም ያው ዝሮ እሱም እሷ ሰላም እንድትሆንለት እሷም ደግሞ እሱ ሰላም እንዲሆንላት ዝሮ ወንድሟን ከናታን እንዳትርቅ አብረኸው ሁን ምናምን አለችው። እሱ ደግሞ ናታን ማወቅ አለበት፣ ናታን ካላወቀ አሁንም ተመልሶ ሰዎቹ ጋር ሂዶ ችግር ላይ ይገባል እያለ ዳጊ እየተናገረ ነው ማለት ነው። የእሱ ሀሳብ አሪፍ ሀሳብ ነው። ብቻ ሁሉም ለራስ ለራሳቸው ሳይሆን የሚጨነቁት ናታም ለኤፍራታ ነው፣ ኤፍራታም ደግሞ ለናታን ነው እየተጨነቀች ያለችው ማለት ነው። እና ምን እሷ ትያዛለች ወይስ አትያዝም? እንግዲህ እስኪ በጣም አጓ ናታን እንግዲህ ጽጋ ከተገናኙበት ቦታ ላይ መጥቶ ቢፈልጋት ሊያገኛት አልቻልም ማለት ነው። ጽ ጎበዝ ናት፣ ለማንም እንዳትናገር ማለት የሆነች ልጅ እዚህ አካባቢ አይታችኋል ምናምን ብለህ እንዳትጠይቅ፣ ምክንያቱም እንዲህ ብለህ ከጠየቅ ለእሷ አደጋ ነው የሚሆነው፣ ለአንተም አደጋ ይሆናል። ምንም አይነት ጥያቄ እንዳትጠይቅ ብለዋለች ማለት ነው። ኤፍራታ ደግሞ በትዝታ ላይ ናት። በቃ ያሳለፉት life ምናምን በቃ ይህን ክፉ ቀን አልፈን በደስታ እንኖራለን እያለች ነው። በዛ ስር ማለቴ ታስራ ሲያሰቃዩት የነበሩ ሰዎች ደግሞ በፍርሃት በጣም እንትን እያሉ ነው ማለት ነው። ምክንያቱም ይቺ ልጅ የሆነ ነገር ታደርገናለች፣ ኤፍራታ የሆነ ነገር ታደርገናለች እያሉ በፍርሃት ተውጠዋል ማለት ነው። ለማንኛውም እስኪ ክፍል 37 እንጠብቃለን ማለት ነው። ለዛሬ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።